بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: كتاب الأطعمة. إن شاء الله تعالى ዛሬ የምንማረው ኪታብ ደግሞ ኪታብ አልአጥዒማ ይሰኛል። አልአጥዒማ ጀምዑ ጠዓሚን፣ ጠዓም ለሚለው ቃል ጀምዕ ነው። ጠዓም ደግሞ የሚበላ የሚጠጣ ነገር ሁሉ በውስጡ ይካተታል። እና እዚህ ኪታብ ስር የሚበሉ ነገሮች ሁክማቸው ከሸሪዓ አንጻር ምን እንደሆነ የምንማርበት ኪታብ ይሆናል። የሚበሉ ነገሮች አስላቸው በሸሪዓችን ሐላል ነው። የሚበሉ ነገሮች አስላቸው በሸሪዓችን ሐላል ነው። ሸሪዓው የከለከላቸው የተወሰኑ ነገሮች ብቻ ሲቀሩ። ለምን አላህ Subhanahu Wa Ta'ala ምን ብሏል? هو الذي خلق لكم ما في الأرض جميعا፣ ምድር ላይ ያለውን ነገር በጠቅላላ አላህ Subhanahu Wa Ta'ala ለእናንተ ነው የፈጠረው። ስለዚህ ምድር ላይ ያሉ ነገሮችን በጠቅላላ መብላት ይቻላል። ሸሪዓው የከለከላቸው የተወሰኑ ነገሮች ብቻ ሲቀሩ፣ የተከለከሉ ነገሮችን ደግሞ ኢንሻአላህ ተዓላ ዛሬ እንማራለን ማለት ነው። አላህም በቁርአን ላይ ምን ብሏል? ሌላ ቦታ ላይ ወቀድ ፈሰለ ለኩም ማ ሐረመ ዐለይኩም፣ በእናንተ ላይ ሐራም ያደረገባችሁን ነገር ግልጽ አድርጎ አስቀምጦላችኋል። ስለዚህ እነዛ ግልጽ ተደርጎ የተቀመጡ ነገሮች በቁርአን ወይንም በሐዲስ የተነገሩ ነገሮች ብቻ ናቸው ሐራም የሚሆኑት። ከዛ ውጪ ግን ማንኛውንም ነገር መብላት ይቻላል። ይሄ ነገር የተከለከለ ነው ማለት አይቻልም፣ ማስረጃ ቢኖረው እንጂ ማለት ነው። ለምን قل من حرم زينة الله التي أخرج لعباده والطيبات من الرزق ብሎ አላህ Subhanahu Wa Ta'ala ሌላ ቦታ ላይ ይናገራል። አላህ Subhanahu Wa Ta'ala ጌጥ አድርጎ ለባሮቹ የፈጠራቸውን ነገር ሐራም ያደረገው ሰው ማን ነው? والطيبات من الرزق፣ እንዲሁም ደግሞ መልካም የሆኑ ጠይባት የሆኑ ሪዝቆችን ሐራም ያደረገው ማን ነው? አላህ ነው የምትሉ ከሆነ ከቁርአን ማስረጃ ማምጣት አለባችሁ ወይንም ከሐዲስ ማስረጃ ማምጣት አለባችሁ ማለት ነው። ስለዚህ الأصل في الأطعمة الحل إلا ما حرمه الشرع ነው የሚባለው። አስሉ በሸሪዓችን የሚበሉ ነገሮች በጠቅላላ የሚፈቀዱ ናቸው፣ ሸሪዓው የከለከላቸው ነገሮች ብቻ ሲቀሩ ማለት ነው። የሚበሉ ነገሮች በጥቅሉ ለሁለት ነው የሚከፈሉት፣ ሐይዋናት እና ወነባታት፣ እንስሳቶችና እጽዋቶች ናቸው የሚበሉ ነገሮች በጠቅላላ ማለት ነው። እንስሳቶች ለሁለት ይከፈላሉ፣ ሐይዋናቱል በር እና ሐይዋናቱል ባህር ተብሎ የብስ ላይ የሚኖሩ እንስሳቶች እና ደግሞ ባህር ውስጥ የሚኖሩ እንስሳቶች። ነባታትን ያው እናውቃለን፣ ጥራጥሬዎች፣ ፍራፍሬዎች እና የመሳሰሉ ማንኛውም ቅጠላ ቅጠሎች በጠቅላላ እጽዋት ውስጥ የሚካተቱ ናቸው። እነዚህ ነገሮች ያው አስላቸው ሐላል ነው ብለናል። አንድ በአንድ ስንመጣባቸው ደግሞ ሐይዋናቱል በር አስላቸው ሐላል ሆነው የተከለከሉ የተወሰኑ አሉ። ሐይዋናቱል ባህር ግን ባህር ውስጥ ብቻ የሚኖሩ እስከሆነ ድረስ በህይወትም ይኑሩ ሞተው የሚገኙ ሐላል ናቸው። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ እንደተናገሩት ስለ ባህር በተጠየቁበት ሰዓት ላይ ሁወ ጠሁሩ ማኡሁ አልሒሉ መይተቱሁ ብለዋል። ባህር ብሎ ማለት ውሃው ጠሁር ነው፣ ንጹህ ነው። አልሒሉ መይተቱሁ በውስጡ ሞቶ የተገኘውም ነገር ሐላል ነው። በውስጡ ሞቶ የተገኘ ነገር ሲባል እዛ ውስጥ የሚኖር ሆኖ እዛ ውስጥ ሞቶ የተገኘ ቢሆንም እንኳን ማለት ነው እንጂ ውጪ ኖሮ ባህር ውስጥ የሞተ ለማለት አይደለም። ባህር ውስጥ የሚኖር ሆኖ እዛ ውስጥ ሞቶ ቢገኝም እንኳን ሐላል ነው። በህይወት የተገኘ ከሆነ ደግሞ ያው ሐላልነቱ የበለጠ ይሆናል ማለት ነው። ለምሳሌ አሳና የመሳሰሉ ነገሮች ባህር ውስጥ ብቻ የሚኖሩ ከባህር ሲወጡ የሚሞቱ ነገሮች አሉ። እነዚህ ነገሮች ሐላል ናቸው በህይወትም ቢገኙ ሞተውም ቢገኙ እንኳን ማለት ነው። ባህርና የብስ ላይ አንድ ላይ የሚኖሩ ከሆነ እነዚህ ሐራም ናቸው። ሁለቱም ላይ የሚኖሩ ለምሳሌ የባህር ኤሊ የሚባሉ ነገሮች አሉ። ይሄ ጉማሬ የሚባለው ነገር አለ። ሁለቱም ላይ የሚኖሩ እነዚህ ነገሮች ሐራም ናቸው ሁለቱም ቦታ ላይ የሚኖሩ ከሆነ። ግን ባህር ላይ ብቻ የሚኖሩ ከሆነ እነዚህ ነገሮች በህይወትም ቢገኙ ሞተውም ቢገኙ አስላቸው ምንድነው? ሐላል ናቸው ማለት ነው። ሐይዋናቱል በር ደግሞ የብስ ላይ የሚኖሩ እንስሳቶች ያው አስላቸው ሐላል ነው። ሸሪዓው የሚከለክላቸው የተወሰኑ አሉ። እነሱን ኢንሻአላህ ተዓላ ዛሬ እንማራለን ብለናል። ነባታት እጽዋቶችም አስላቸው ሐላል ነው። ሸሪዓው የሚከለክላቸው የተወሰኑ እጽዋቶች ብቻ ሲቀሩ ማለት ነው። ወደ ሐዲሶቹ ስንመጣ الحديث الأول የመጀመሪያው ሐዲስ عن النعمان بن بشير رضي الله عنه ከኑዕማን ኢብኑ በሺር እንደሚዘገበው قال سمعت رسول الله صلى الله عليه وسلم يقول ረሱል صلى الله عليه وسلم እንዲህ ሲሉ ሰማኋቸውኝ። وأهوى النعمان بإصبعيه إلى أذنيه ኑዕማን رضي الله تعالى عنه ሁለት ጣቶቹን ወደ ጆሮዎቹ እያስጠጋ ማለት ነው። سمعت رسول الله صلى الله عليه وسلم يقول ረሱል صلى الله عليه وسلم እንዲህ ሲሉ በጆሮዎቼ ሰምቻለሁኝ ለማለት ጣቶቹን ወደ ጆሮው እያስጠጋ ምን አለ? ነቢዩ عليه الصلاة والسلام ምን አሉ? إن الحلال بين ሐላል የሆኑ ነገሮች ግልጽ ናቸው። والحرام بين ሐራም የሆኑ ነገሮችም ግልጽ ናቸው። وبينهما مشتبهات በሁለቱ መሃል ደግሞ አምታች የሆኑ ነገሮች አሉ፣ አሻሚ የሆኑ ነገሮች አሉ። لا يعلمهن كثير من الناس ብዙ ሰዎች ምንነታቸውን የማያውቁ ሐላል የሆኑ ሐራም የሆኑ ምንነታቸውን የማያውቋቸው በርካታ ነገሮች አሉ። فمن اتقى الشبهات እነዚህ አምታችና አሻሚ የሆኑ ነገሮችን የተጠነቀቀ ሰው استبرأ لدينه وعرضه ለዲኑ እና ለክብሩ ሲል ጥንቃቄ አድርጓል። ومن وقع في الشبهات አምታች የሆኑ ነገሮች ላይ የወደቀ ደግሞ وقع في الحرام ሐራም ላይ ወድቋል። كالراعي ልክ እንደ እረኛ ነው። يرعى حول الحمى ክልል ዙሪያ ላይ እንስሳቶችን እንደሚያግድ እረኛ ነው። يوشك أن يرتع فيه እንስሳቶችን እዛ ክልል ውስጥ ለማስገባት እና እዛ ውስጥ ለማስጋት በጣም የቀረበ ነው። ለምን? ክልሉ ዙሪያ ላይ እየዞረ ስለሆነ። ألا ስሙ وإن لكل ملك ለእያንዳንዱ ንጉስ حمى ክልል አለው። ألا ስሙ وإن حمى الله የአላህ ክልል ደግሞ እዚህ ምድር ላይ ክልሌ ብሎ የከለለው ቦታ ወይንም የከለለው ነገር محارمه ሐራም ያደረጋቸው ነገሮች ናቸው። ألا አሁንም ስሙ وإن في الجسد مضغة አካላችን ውስጥ ቁራጭ ስጋ አለች። إذا صلحت እሷ ከተስተካከለች صلح الجسد كله አካል በጠቅላላ ይስተካከላል። وإذا فسدت ከተበላሸች ደግሞ فسد الجسد كله አካል በጠቅላላ ይበላሻል። ألا ስሙ وهي القلب እሷም ቀልብ ናት አሉ። ይህ የኑዕማን ኢብኑ በሺር ሐዲስ ነው። ያው አርበዒን ላይም ያሳለፍነው ሐዲስ ነው፣ የሚታወቅ ሐዲስ ነው። ያው من أصول الشريعة ከሚባሉ ሐዲሶች ውስጥ አንዱ ነው። ለምን? ለወራዕ መሰረታዊ የሆነ ሐዲስ ስለሆነ ማለት ነው። እዚህ ላይ ነቢዩ عليه الصلاة والسلام ምንድነው እያሉ ያሉት? ሐላል የሆኑ ነገሮች ግልጽ ናቸው፣ ሐራም የሆኑ ነገሮችም ግልጽ ናቸው። ማለትም ሁሉም ዘንድ ሐላልነታቸው ግልጽ የሆኑ ነገሮች አሉ። ሁሉም ዘንድ ሐራምነታቸው ግልጽ የሆኑ ነገሮች አሉ። ለምሳሌ ብርቱካን መብላት፣ ሙዝ መብላት፣ ማንጎ እና የመሳሰሉ ፍራፍሬዎችን መብላት ሐላል መሆኑን ሁሉም ሰው ያውቀዋል። ዓሊሙም ጃሂሉም ሁሉም ሰው ያውቀዋል። እንዲሁም ደግሞ ኸምር መጠጣት፣ የበከተ ነገር መብላት፣ የአሳማ ስጋ መብላት ሐራም መሆኑን ደግሞ ሁሉም ሰው ያውቀዋል። ሐላል ነገሮች ከዚህ አንጻር ግልጽ የሆኑ ነገሮች አሉ። ሐራም የሆኑ ነገሮችም ከዚህ አንጻር ግልጽ የሆኑ ነገሮች አሉ፣ ለሁሉም ሰዎች ማለት ነው። ለዓሊሙም ለጃሂሉም በዚህ መልኩ ግልጽ የሆኑ ሐላልና ሐራም የሚባሉ ነገሮች አሉ። ወበይነሁማ ሙሽተቢሃት በመካከላቸው ደግሞ ሐላልነታቸው ግልጽ በሆኑና ሐራምነታቸው ግልጽ በሆኑ ነገሮች መሃል ደግሞ ምን አለ? ሙሽተቢሃት ሙሽተቢ የሆኑ ነገሮች አሉ። አምታች የሆኑ አሻሚ የሆኑ ነገሮች አሉ። ከአንድ አቅጣጫ ሲታዩ ሐላል የሚመስሉ ከሌላ አቅጣጫ ሲታዩ ደግሞ ሐራም የሚመስሉ ነገሮች አሉ። በተለይ ተርታው ህዝብ ሁክማቸውን በግልጽ የማያውቃቸው ማለት ነው። ላ يعلمهن كثير من الناس ብዙ ሰዎች ሁክማቸውን አያውቃቸውም። ብዙ ሰዎች ሲባል ተርታው ህዝብ ነው የማያውቀው። ዓሊሙ ግን ሁክማቸውን ከቁርአንና ከሐዲስ እያብጠረጠረ ያውቃል። ያው ዓሊሞችም ሁሉ አይደሉም። ዓሊሞች ራሱ አንዳንድ ሹብሃ የሚፈጠርባቸው ጉዳዮች አሉ። ነገር ግን በሁሉም ሰዎች ላይ አምታች የሆኑ ነገሮች አይደሉም። لا يعلمهن كثير من الناس ነው ያሉት ነብዩ عليه الصلاة والسلام እንጂ ሰዎች ሁሉ አያውቋቸውም አላሉ። ብዙ ሰዎች አያውቋቸውም፣ የተወሰኑ ደግሞ የሚያውቋቸው አሉ። እነዚህ ነገሮች ከምን አንጻር ነው ሹብሃ ሊሆኑ የቻሉት? ሹብሃ የሆኑበት ምክንያት ምንድን ነው? አላህ Subhanahu Wa Ta'ala ያው እንደምናውቀው በሸሪዓችን ላይ መሰረታዊና ወሳኝ የሆኑ ነገሮችን ግልጽ በሆነ ማስረጃ ነው የሚያስቀምጣቸው። መሰረታዊ የሆኑ ነገሮችን ሐላል የሆኑትንም ግልጽ አድርጎ ሐላልነታቸውን ያስቀምጣል። ሐራም የሆኑትንም ግልጽ አድርጎ ሐራምነታቸውን ያስቀምጣል። ከዛ ውጭ ያሉትን ደግሞ ለኢጅቲሃድ ክፍት አድርጎታል። ያው ዑለማዎች ኢጅቲሃድ አድርገው ሁክማቸው ላይ እንዲደርሱ ማለት ነው። ይሄ በራሱ የአላህ Subhanahu Wa Ta'ala ጥበብ ያለበት ነገር ነው። ለምን ነው እንደዛ ያደረገው? አላህ Subhanahu Wa Ta'ala ነው የሚያውቀው። ለፈተና ሊሆን ይችላል። ዑለማዎችን የትኛው በእውቀት ይበልጣል፣ በጥረት የትኛው ይበልጣል ብሎ ለመፈተን ሊሆን ይችላል። አላህ Subhanahu Wa Ta'ala እሱ ብቻ ነው የሚያውቀው። ግን ነገራቶችን በዚህ መልኩ አላህ Subhanahu Wa Ta'ala ከፍሎ ነው ግልጽ ያደረገው። አንዳንዱ በጣም ግልጽ አድርጎታል፣ አንዳንዱ ነው በጣም ግልጽ አላደረገውም። በጣም ግልጽ ያደረገውን ነገር ሁክሙን ሁሉም ሰው ያውቀዋል፣ ተራውም ዓሊሙም ማለት ነው። በደንብ ግልጽ ያላደረገውን ነገር ደግሞ ዑለማዎች ናቸው ኢጅቲሃድ አድርገው ጥረት አድርገው ትክክለኛውን ሁክም ሊያገኙት የሚችሉት ማለት ነው። ለዚህም ምክንያቱ ምንድነው? ዑለማዎች የሚያስቀምጡት ማለትም ሹብሃ የሚፈጠርበት ምክንያት አንደኛ በአንድ ነገር ላይ ተቃራኒ የሆኑ ሐዲሶች ሊመጡ ይችላሉ። አንዱ ሐዲስ ሐላል ነው የሚል፣ ሌላኛው ሐዲስ ደግሞ ሐራም ነው የሚል ሆኖ ይመጣል። ከዛ ዑለማዎች እነዚህ ሐዲሶችን ማስታረቅ ያቅታቸዋል። ሐላልና ሐራም የሚለውን ማስታረቅ ያቅታቸዋል። ወደ አንዱም ደግሞ እንዳያደሉ በቂ የሆነ ምክንያት አያገኙም። ስለዚህ ምን ይፈጠርባቸዋል? በዛ ጉዳይ ላይ ሹብሃ ይፈጠርባቸዋል። ሐላል ነው እንዳይሉ ሐራም ነው የሚል ማስረጃ አለ። ሐራም ነው እንዳይሉ ደግሞ ሐላል ነው የሚል ማስረጃ አለ። ያ ነገር እነሱ ላይ ምን ሆኖ ይቀራል ማለት ነው? ሙሽተቢ ሆኖ ይቀራል። ይሄንን መጠንቀቅ ደግሞ ለዲንና ለክብር ጥንቃቄ ማድረግ ነው ማለት ነው። ሌላኛው ተርታው ህዝብ ላይ ሹብሃ የሚፈጠርበት ምክንያት የዓሊሞች ንግግር የተለያየ ሆኖ መምጣቱ። ለምሳሌ አንድ ዓሊም አንድን ነገር ሐላል ነው ይላል፣ ሌላኛው ዓሊም ደግሞ ሐራም ነው ይላል። ተርታው ህዝብ ማስረጃ አያውቅም። የዓሊሞችን ንግግር ብቻ ነው የሚከተለው፣ ሙቀሊድ ነው። አንዱን ዓሊም ሲሰማ ሐላል ነው ይለዋል፣ ሌላኛውን ዓሊም ሲሰማ ደግሞ ምን ይለዋል? ሐላል ነው ይለዋል። ይህ ሰው ላይ በዚህ ጉዳይ ላይ ምን ተፈጠረ ማለት ነው? ኢሽቲባህ ተፈጠረ። ይህ ጉዳይ ከዚህ ሰው አንጻር ምንድነው ሙሽተቢ የሆነ ነገር ነው ማለት ነው። ይሄንን ነገር መጠንቀቅ ለሱ ለዲኑም ለክብሩም ጥንቃቄ ማድረግ ይሆናል ማለት ነው። ሌላኛው ያው ቅድም እንዳልነው የሚበሉ ነገሮች አስላቸው ሐላል ነው። ነገር ግን ሐላል የነበረውን ነገር ሐራም የሚያደርግ ضعيف የሆነ ማስረጃ ይመጣል። ሰሒህ አይደለም ማስረጃው። አንድን ነገር ሐራም ለማድረግ ሰሒህ የሆነ ማስረጃ መምጣት አለበት። ሰሒህ የሆነ ማስረጃ ከመጣ ያ ነገር ሐራም ነው ብለህ ትደመድማለህ። ነገር ግን አስሉ ሐላል የነበረን ነገር ضعيف ማስረጃ መጥቶ ሐራም ነው ሲልህ ያንን ነገር ሙሉ ለሙሉ ሐራም ነው እንዳትል ማስረጃው በቂ አይደለም፣ ضعيف ነው። ሐላል ነው ብለህ ደግሞ እንዳትቀጥልበት ይህ ضعيف የሆነ ሐዲስ የሆነ ብዥታ ነገር ይጥልብህና ይሄዳል። ስለዚህ ይህ ነገር ضعيف የሆነው ሐዲስ ብዥታ ፈጥሮበት ሙሽተቢ ያደርገዋል ማለት ነው። ሌላኛው ሸሪዓው የከለከለው ነገር ክልከላው ግን እስከ ሐራም ደረጃ ያልደረሰ ከሆነ ሸሪዓው ከልክሎታል፣ ግን ክልከላው እስከ ሐራም ደረጃ አልደረሰም። እስከ ሐራም ደረጃ ከደረሰ ያው ሐራምነቱ ይታወቃል። ነገር ግን እስከ ሐራምነት በደረሰ ደረጃ ሳይሆን በከራሃቱ ተንዚህ መልኩ ይሄንን ነገር ብትጠነቀቁ ጥሩ ነው በሚል መልኩ አንድን ነገር ሊከለክል ይችላል። ይህ ከራሃቱ ተንዚህ የሆነው ነገር ከሐራም ነገር ጋር የሚያመሳስለው ነገር አለ። ለዛም ነው የተጠላ ነው የተባለው፣ ወደ ሐራም ስለሚያደርስ ነው የተጠላ ነው የተባለው። ስለዚህ ይሄ ነገር ወደ ሐራም ነገር ሊያደርስ ስለሚችል ከሐራም ነገር ጋር የሚያመሳስለው ነገር ስላለ ይሄንን ነገር መጠንቀቅ ለዲንና ለክብር ጥንቃቄ ማድረግ ይሆናል ማለት ነው። ሌላኛው ሙባህ የሆነ ነገር ሐላል ነው። ነገር ግን ሐላሉን ነገር ሳበዛው ወደ ሐራም ሊያደርስኝ ይችላል የሚል ስጋት ሲፈጠርብህ ያ ሐላል የሆነው ነገር ባንተ ላይ ምን ይሆናል ማለት ነው? ሙሽተብ ይሆናል፣ ልትጠነቀቀው ይገባል ማለት ነው። ለምሳሌ መተኛት ሐላል ነው። እንቅልፍ ሲበዛ ግን በሸሪዓችን አይወደድም፣ የተጠላ ይሆናል። ምግብ መብላት አስሉ አሁን እንደምንናገረው ሐላል ነው። ነገር ግን ምግብን አብዝቶ መብላት ምንድን ነው? የተከለከለ ነው። አላህ Subhanahu Wa Ta'ala ወኩሉ ወሽረቡ ወላ ቱስሪፉ ብሏል። ብሉ ጠጡ፣ ግን አታባክኑ፣ ድንበር አትለፉ። እና የምትበላውና የምትጠጣው ነገር ከልኩ ሲያልፍ አንተ ላይ ምን ይፈጥርብሃል? ይሄ ነገር ምናልባት ሐራም ይሆንብኝ እንዴ፣ ድንበር አለፍኩኝ እንዴ የሚል ነገር ይፈጥርብሃል። ይሄ ነገር ከዚህ አንፃር ሙሽተቢ ይሆናል። ስለዚህ ሐላል ሆኖ ነገር ግን ሙሽተቢ ሊሆን የሚችል ነገር አለ ሲበዛ ወይም ደግሞ ያለ አግባብ የምንጠቀመው ከሆነ ወደ ሐራም ነገር ሊያደርሰን ይችላል ብለን የምንሰጋበት ነገር ከሆነ ማለት ነው። በእነዚህ ምክንያቶች ሙሽተቢ የሆኑ ነገሮች ይፈጠራሉ። እነዚህ ነገሮችን ትክክለኛ ሁክማቸውን ብዙ ሰዎች አያውቁትም፣ የተወሰኑት ደግሞ ሊያውቁት ይችላሉ ከዑለማዎች ውስጥ ማለት ነው። ፈመን ኢተቀ ሹቡሃት አጠራጣሪ አምታች የሆኑ ነገሮችን የተጠነቀቀ ሰው ሁክሙን ትቶ ማለት ነው፣ ሐላል ነው ሐራም ነው የሚለውን ነገር ትቶ ብዥታ ስለተፈጠረበት ብቻ ያንን ነገር የተጠነቀቀ ሰው ኢስተብረአ ሊዲኒሂ ወዕርድሂ ለዲኑና ለክብሩ ሲል ጥንቃቄ አድርጓል። ያ ሰው ለዲኑና ለክብሩ ሲል ጥንቃቄ አድርጓል። ምን ማለት ነው? ያንን ነገር ሲጠነቀቅ ሙሽተቢ የሆነውን ነገር ሲጠነቀቅ ዲኑ የተጠበቀ ይሆናል። ለምን ሙሽተቢ የሆነ ነገር የሚዳፈር ሰው እዚህ ጋር ነብዩ አለይሂ ሰላቱ ወሰላም እንደሚናገሩት ወቀዐ ፊል ሐራም ብለዋል። ሐራም ላይ ወደቀ። ሐራም ላይ ወደቀ ሰው ደግሞ ዲኑ ይጎዳበታል ማለት ነው። ነገር ግን ሙሽተቢ የሆነ ነገር የተጠነቀቀ ሰው ዲኑ ምን ሆነ ማለት ነው? ተጠበቀለት። ወዕርዱሁ ክብሩም እንደዛ የተጠበቀ ይሆናል። እንዴት ነው የተጠበቀ የሚሆነው? ለምሳሌ አንተ ይሄ ነገር ሐላል ነው ብለህ ልትሰራው ትችላለህ።
ወይ ደግሞ ሙሽተቢ ስለሆነ ሐራምነቱ በግልጽ ስላልታወቀ በሰራው ምንም ችግር የለውም ብለህ ልትሰራው ትችላለህ። የዛ ነገር ሁክም ደግሞ ዑለሞች ዘንድ ተረጋግጦ ሐራምነቱ ተሰምሮበታል። የነዚያ የዑለሞችን ንግግር የሰሙ ሰዎች አንተ ያንን ነገር ስትሰራ ሲያዩ ምን ይላሉ? ይሄ ሰውዬ ጥሩ አልነበር እንደ ይሄንን ነገር ለምን ይሰራል እያሉ አንተን ማማት ይጀምራሉ። ክብርህ ተነካ ማለት ነው፣ ታማ። ስለዚህ እንዳትታማም ከፈለክ፣ ሰዎች ስላንተ እንዳያወሩ ከፈለክ ሲጀምር እዛ ቦታ ላይ አለመድረስ መጠንቀቅ ማለት ነው። እና ሙሽተቢ የሆኑ ነገሮችን የተጠነቀቀ ሰው ሁለት ጥቅም ነው የሚያገኘው። አንደኛ ዲኑን ይጠብቃል፣ ዲኑ አይጎዳበትም። ሁለተኛው ደግሞ ክብሩም አይነካም፣ ማንም ሰው አያማውም ማለት ነው። ጥንቃቄ የሚያደርግ ከሆነ እንደውም ሰዎች ያሞግሱታል። ይሄ እኮ በጣም ጥንቁቅ የሆነ ሰው ነው፣ አይደለም ሐራም ነገር ሊሰራ ትንሽ የተጠራጠረውን ነገር ራሱ ይርቃል በሚል ሰዎች ያሞግሱሃል እንጂ አንተን የሚያማህ ማንም አይኖርም ማለት ነው። ይህ ማለት ደግሞ ወስዋስ ውስጥ ግባ ማለት አይደለም። የሆነ ነገር በተፈጠረ ቁጥር ያንን ነገር ተው ማለት ሳይሆን ያ ነገር ሙሽተቢ መሆኑ የተረጋገጠ ነገር ሲሆን ተጠንቀቀው ለማለት ነው እንጂ ማንኛውም ነገር ላይ ዝም ብለህ ስታስተነትን ወደ ሐራም የደረሰ ሊመስልህ ይችላል። ሸይጣን ሊወሰውስህ ይችላል። በዛ ላይ ውስወሳ ውስጥ መግባት የለብህም ማለት ነው። እና ሙሽተቢ የሆነ ነገር ሙሽተቢህነቱ የታወቀ ሲሆን ጥንቃቄ ማድረጉ ተገቢ ነው። فمن اتقى الشبهات استبرأ لدينه وعرضه ومن وقع في الشبهات ሹብሃት የሆኑ ነገሮች ላይ የወደቀ ሰው፣ የተዳፈረ ሰው፣ ሹብሃ መሆኑን እያወቀ ዝም ብሎ የሚሰራ ሰው وقع في الحرام ሐራም ላይ ወደቀ። ሐራም ላይ ወደቀ ማለት ያ ሹብሃ ነገር ሐራም ነው ማለት አይደለም። ሹብሃን የተዳፈረ ሰው ሐራምንም እንደዛው ነው የሚዳፈረው ማለት ነው። ለምን ሰውየው ለዲኑ ቦታ የሚሰጥ ቢሆን ኖሮ ሹብሃ የሆነን ነገር መተው አለበት። ለምንድን ነው? አጠራጣሪ የሆነ ነገር ነው። ምናልባት ሐራም ሊሆን ይችላል ብሎ ጥንቃቄ ማድረግ ነበረበት። ሹብሃ የሆኑ ነገሮችን መዳፈሩ ለዲኑ ቦታ አለመስጠቱን ነው የሚያሳየው። ስለዚህ ሹብሃን የሚዳፈር ሰው ሐራምንም ይዳፈራል ማለት ነው። ለምሳሌ كالراعي አሉ ነብዩ عليه الصلاة والسلام፣ ልክ እንደ እረኛ አሉ። يرعى حول الحمى ክልል ዙሪያ ላይ ፍየሎችን ወይንም እንስሳቶችን እንደሚያግድ እረኛ ነው አሉ። ሒማ ብሎ ማለት በፊት በጃሂልያም ዘመን ነበር፣ በእስልምና በመጀመሪያዎቹም ጊዜ ነበረ። ንጉሶች ወይም ደግሞ የጎሳ መሪዎች የሚያጥሩት ትልቅ አጥር ነው። እንስሳቶችን የሚያሰማሩበት፣ እንስሳቶች የሚያበሉበት ትልቅ አጥር ነው። ይሄ ሒማ ይባላል። እዚህ ሒማ ዙሪያ ላይ ፍየሎችን ያገደ ሰው ቀስ በቀስ እነዛ ፍየሎች ክልል ውስጥ መግባታቸው የማያጠራጥር ነገር ነው። ለምን አንድ ነገር ዙሪያ ላይ የተሽከረከረ ሰው ቀስ በቀስ እዛ ቦታ ላይ መግባቱ የማይቀር ነገር ነው። ለምሳሌ አንድ ሰው ሁሌ ቡና ቤት እየሄደ ሻይ ቡና መጠጣትን የሚያበዛ ሰው ከዕለታት አንድ ቀን እዛ ቦታ ላይ ኸምር መጠጣቱ የማያጠራጥር ነገር ነው። ለምን ሲጀምር እዛ ቦታ ላይ ሰውየው እየተመላለሰ ነው፣ ይላመደዋል። አዳፕት ካደረከው ደግሞ ያንን ነገር አትጸየፈውም። ሲጀምር ግን ቡና ቤቱን እራሱ የምትጸየፈው ከሆነ፣ ገና ከሩቅ ስታየው መንገድ የምትቀይር ከሆነ እዛ ቦታ ላይ አይደለም ኸምር መጠጣት ቡና መጠጣትም ራሱ የሚታሰብ ነገር አይሆንም ማለት ነው። እና አምታች የሆኑ ነገሮችን፣ አጠራጣሪ የሆኑ ነገሮችን የሚጠነቀቅ ሰው ሐራም የሆነ ነገር ለመጠንቀቁ የተረጋገጠ ነገር ነው። ነገር ግን ሹብሃት የሆኑ ነገሮችን የሚዳፈር ሰው ሐራምን ነገር እንደማይጠነቀቅ የተረጋገጠ ነገር ነው። እዚህ ጋርም ነብዩ عليه الصلاة والسلام ያስቀመጡት ምሳሌም ግልጽ የሆነ ምሳሌ ነው። የሆነ ክልል ዙሪያ ላይ ፍየሎችን የሚያግድ ሰው እዛ ክልል ውስጥ ማስገባቱ የተረጋገጠ ነገር ነው። ለምሳሌ ጎረቤት ላይ የሆነ እርሻ ካለ እዛ እርሻ ዙሪያ ላይ ፍየሎች የምታሰማራ ከሆነ እነዛ ፍየሎች አንተ በተዘናጋህበት ሰዓት ገብተው እዛ እርሻ ውስጥ እንደሚበሉ የተረጋገጠ ነገር ነው። ስለዚህ ፍየሎቹ እዛ እርሻ እንዳይገቡ ከፈለክ ምንድን ማድረግ ያለብህ? ፍየሎችን እዛ አካባቢ እንዲግጡ ማድረግ የለብህ፣ ማራቅ አለብህ። እርሻው በስተቀኝ ከሆነ ያለው አንተ ደግሞ ወደ ግራ ይዘህ መሄድ አለብህ ማለት ነው ፍየሉን። ነገር ግን እዛ አካባቢ እያበላ ከእርሻው ጠብቃለሁኝ ማለት ማይሆን ነገር ነው ማለት ነው። كالراعي يرعى حول الحمى يوشك أن يرتع فيه እዛ ውስጥ ገብቶ ለመጋጡ በጣም የቀረበ ነው። ألا ስሙ وإن لكل ملك حمى እያንዳንዱ ንጉስ ክልል አለው። ያው ምድር ላይም እንደሚታወቀው ሁሉም ንጉስ የሚያጥራቸው ክልሎች አሉት። በሀገር ደረጃም ደግሞ የምናውቀው ክልል አለ፣ ድንበር አለ። ሁሉም ሀገር ድንበር አለው። ኢትዮጵያ ለምሳሌ በሁሉም አቅጣጫ ድንበር አላት፣ ከጎረቤት ሀገር ጋር ያው የምትዋሰንበት ማለት ነው። ጎረቤት ሀገራት ድንበሩን መሻገር አይፈቀድላቸውም። ለምንድን ነው? ያ የሀገሪቷ ድንበር ስለሆነ ማለት ነው። ያ ድንበር ከተደፈረ ሀገሪቷ ያላትን አቅም በጠቅላላ ተጠቅማ መከላከል ትጀምራለች፣ ወደ ጦርነት ትገባለች። ለምንድን ነው? ክልላቸውን ስለሚጠብቁ ማለት ነው። ሁሉም ንጉስ የራሱን ክልል ይጠብቃል። ያ ክልል የእርሻም ክልል ይሁን የሀገር ክልልም ይሁን የሀገር ድንበርም ቢሆን ማለት ነው። አላ ስሙ ወኢነ ሒመላሂ መሐሪሙሁ የአላህ ስብሓነሁ ወተዓላ ክልል ደግሞ ሐራም ያደረጋቸው ነገሮች ናቸው። አላህ ሐራም ያደረጋቸው ነገሮች አላህ ስብሓነሁ ወተዓላ ያጠረው ክልል ነው።
ያንን ክልል አትዳፈሩት ማለት ነው። ያንን ክልል የምትዳፈር ከሆነ አላህ Subhanahu Wa Ta'ala ሐራም ያደረገውን ነገር ወይም ደግሞ የከለለውን ነገር ይጠብቃልና አንተን ይቀጣሃል ማለት ነው። ልክ ምድር ላይ ያለው ንጉስ ድንበሩን እንደሚጠብቀው ሁሉ አላህም Subhanahu Wa Ta'ala እዚህ ምድር ላይ ድንበሬ ነው አትሻገሩት፣ አትዳፈሩት ያላቸውን ነገሮችን ስትዳፈር እሱ በፈለገው መንገድ ይቀጣሃል፣ ይበቀልሃል ማለት ነው። ለዛ ነው ሐራም በሆኑ ነገሮች ላይ አላህ Subhanahu Wa Ta'ala ባሮችን የሚቀጣው ማለት ነው። አላ ስሙ ወኢነ ፊል ጀሰዲ ሙድቃ፣ አካላችን ውስጥ ቁራጭ ስጋ አለች። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ፣ እሷ ከተስተካከለች አካል በጠቅላላ ይስተካከላል። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ፣ እሷ ከተበላሸች አካል በጠቅላላ ይበላሻል። አላ ወሂየ አልቀልቡ፣ እሷም ቀልብ ናት። ቀልብ ያው የአካላችን ሁሉ መሪ ነው። እሱ ከተስተካከለ መልካምን ነገር እንጂ ስለማያዝ አካል በጠቅላላ መልካም ይሆናል። ምላሳችን መልካምን ነገር እንጂ አይናገርም። አይናችን መልካምን እንጂ አይመለከትም። ጆሮአችን መልካምን እንጂ አይሰማም። መላው ሰውነታችን መልካምን ነገር እንጂ አይሰራም። ለምን? ትእዛዙን የሚወስደው ከቀልብ ስለሆነ ማለት ነው። ቀልብ ከተበላሸ ደግሞ መላው አካላችን በጠቅላላ ይበላሻል። ስለዚህ ትልቁ ማስተካከል የሚፈልገው የሰውነት አካላችን ማን ነው? ቀልባችን ነው። ከገጽታችን በፊት ቀልባችን ላይ ነው ትኩረት መስጠት ያለብን። ቀልባችንን ካስተካከልነው ያው ወዲያውኑ የሱ ውጤት ሰውነታችን ላይ ይታያል፣ ይንጸባረቃል። ቀልባችን ከተበላሸ ላያችን የፈለገውን ያህል ቢያምር ምንም የሚጠቅመው ነገር አይሆንም። እንደውም ይሄ የኒፋቅ እስልምና ነው የሚሆነው። ሙናፊቆች ውስጣቸው ብልሹ ሆኖ ላያቸው ያምራል፣ ይሰግዳሉ፣ ይጾማሉ፣ ግን ውስጣቸው ያለው ነገር ሌላ ነው። እንደዚህ አይነት እስልምና አላህ Subhanahu Wa Ta'ala አይፈልግም። ለዛም ነው ነብዩ አለይሂ ሰላቱ ወሰላም ትልቅ ትኩረት ሰጥተው ሰሐቦቻቸው ላይ የሰሩት መጀመሪያ ቀልባቸውን በማስተካከል ላይ ነው። ለምን? هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ማለት ነው ቀልባቸውን ያጸዳላቸዋል። ከዛ ካጸዳቸው በኋላ ደግሞ ويعلمهم الكتاب والحكمة ተባለ። ቀልባቸውን ካጸዱ በኋላ ምን አስተማሯቸው? ኪታብና ሕክማ፣ ቁርአንና ሐዲስን አስተማሯቸው። ሰሐቢዩ ምን ነበር ያለው? ተዓለምና الإيمان ثم تعلمنا القرآن فازددنا به إيمانا على إيماننا። መጀመሪያ ኢማንን ተማርን፣ ከዛ ነው ቁርአንን የተማርነው። ኢማንን ከተማርን በኋላ የተማርነው ቁርአን በኢማናችን ላይ ሌላ ኢማን ጨመረልን አለ። ስለዚህ ለቀልባችን ትልቅ ትኩረት መስጠት እንዳለብን ነው ሐዲሱ የሚያስተምረን። ይህ ሐዲስ እዚህ ጋር የመጣበት ምክንያት ለምንድን ነው? ሐላልነቱን ያወቅከውን ነገር በሐላልነቱ አውቀህ ተጠቀመው ነው። ሐራምነቱን ያወቅከውን ነገር ደግሞ ሐራምነቱን አውቀህ ምንድነው ስራው ነው። ሙሽተብ የሆነብህ ነገር ደግሞ አምታች የሆነብህ ነገር ወይም ደግሞ አሻሚ የሆነብህን ነገር ምን ማድረግ አለብህ? መጠንቀቅ አለብህ። ጥንቃቄ የምታደርግ ከሆነ ዲንህም ክብርህም የተጠበቀ ይሆናል ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ እንደተናገሩት ያጠራጠረህን ነገር ተው ብለዋል። دع ما يريبك إلى ما لا يريبك፣ የሚያጠራጥርህን ነገር ተውና ማያጠራጥርህን ነገር ስራ ብለዋል። ይህንን ያው ሰለፎች ወራዕ ይሉት ነበር፣ ጥንቃቄ ማድረግ ማለት ነው። ወራዕ ብሎ ማለት ለአኺራ ይጎዳኛል ብለህ የምትሰጋውን ነገር ሁሉ መተው ማለት ነው። ሊጎዳኝ ይችላል ብለህ የሰጋውን ነገር ሁሉ ሐላል ነገር ሊሆን ይችላል። ሐላል ነገር ሲበዛ ምናልባት ሊጎዳኝ ይችላል ብለህ ካሰብክ ያንን ነገር መተው ምን ይሆናል ማለት ነው? ወራዕ ይሆናል። የወራዕና የዙህድ ልዩነቱን ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ሲናገሩ ይላሉ፣ ዙህድ ብሎ ማለት ለአኺራ ማይጠቅምን ነገር መተው ነው። ወራዕ ግን ለአኺራ ሊጎዳህ የሚችልን ነገር መተው ነው። እነዚህ ናቸው ዙህድና ወራዕ የሚባሉት ማለት ነው። الحديث الثاني ሁለተኛው ሐዲስ عن أنس بن مالك رضي الله تعالى عنه ከአነስ ብን ማሊክ እንደተዘገበው قال أنفجنا أرنبا ጥንቸል አሳደድን ወይም ደግሞ አስበረገግን بمر الظهران መሩ ዛህራን የሚባል ቦታ ላይ እየሄድን ሳለ የሆነች ጥንቸልን አስበረገግን ወይም ደግሞ አባረርን። فسعى القوم ሰዎች ጥንቸሏን ለመያዝ ሮጡ። فلغبوا ከዛ ደከማቸው። وأدركتها እኔ ግን ደረስኩባትኝና فأخذت ያስኳትኝ فأتيت بها أبا طلحة አቡ ጠልሓ ጋር ይዣት መጣሁኝ። فذبحها አቡ ጠልሓ አረዳት። وبعث بها إلى رسول الله صلى الله عليه وسلم ከዛ ወደ ረሱል صلى الله عليه وسلم ላካት። بوركها ዳሌዋንና وفخذيها ሁለት ታፋዎቿን ወደ ነቢዩ صلى الله عليه وسلم በስጦታ መልኩ ላካት። فقبله ነቢዩ عليه الصلاة والسلام ደግሞ ተቀበሉት። እዚህ ጋር ደግሞ የአነስ ኢብኑ ማሊክ ሐዲስ ነው ያለው። ምን አለ? መሩ ዛህራ የሚባል ቦታ ላይ እየሄድን ሳለ አለ። መሩ ዛህራ ማለት ከመካ በስተሰሜን በኩል የምትገኝ ቦታ ናት። 2 ኪሎ ሜትር ያህል ነው የምትርቀው ከመካ። መሩ ዛህራ በፊት በእግር በሚካሄድበት ሰዓት ወደ መዲና በሚወስደው መንገድ ላይ የምትገኝ ቦታ ናት ይባላል። አሁን ዋዲ ፋጢማ በመባል ይታወቃል። ዋዲ ፋጢማ በመባል ይታወቃል። መሩ ዛህራን ጋር እየሄድን ሳለ አለ የሆነ ጥንቸል አየንና ያንን ጥንቸል አስበረገግነው።
ወይም ደግሞ አሳደድ ነው፣ አሯሯጥ ነው። فسعى القوم ሰዎች ያንን ጥንቸል ለመያዝ ሮጡ እና فلغبوا ደከማቸው። ጥንቸል ለመያዝ ሮጡ እና ደከማቸው። وأدركتها እኔ ግን ደረስኩባትኝ። فأخذتها ከዛ ያዝኳትኝ። فأتيت بها أبا طلحة አቡ ጠልሓ ጋር ይዤው መጣሁኝ። አቡ ጠልሓ ማለት የኡሙ ሱለይም ባለቤት ነው። የአነስ ኢብኑ ማሊክ የእንጀራ አባቱ ማለት ነው። ለእሱ አመጣሁለትኝ። فذبحها አቡ ጠልሓ ጥንቸሏን አረዳት። وبعث إلى رسول الله صلى الله عليه وسلم بوركها ከዛ ዳሌዋን ወደ ረሱል صلى الله عليه وسلم ላከው። وفخذيها እና ሁለት ታፋዎቿን። فقبله ነቢዩ عليه الصلاة والسلام ተቀበሉትና በሉት። የሐዲስ የሚያመላክተው ነገር ምንድነው? ጥንቸል በሸሪዓችን ሐላል እንደሆነ እንደሚበላ ነው። ለዛ ነቢዩ عليه الصلاة والسلام በስጦታ መልኩ ሲቀርብላቸው ተቀብለው የበሉት ማለት ነው። ስለዚህ ጥንቸል ሐላል ነው። ይሄ በዑለማዎች መካከል ኺላፍ ያለበት ጉዳይ አይደለም። الحديث الثالث ሶስተኛው ሐዲስ عن أسماء بنت أبي بكر ከአስማ ቢንቱ አቢ በክር እንደሚዘገበው قالت نحرنا على عهد رسول الله صلى الله عليه وسلم فرسا በረሱል صلى الله عليه وسلم ዘመን ፈረስ አረድንና فأكلناه በላነው። وفي رواية በሌላ ዘገባ ونحن بالمدينة የዛኔ መዲና ላይ ነበርን፣ የዛኔ መዲና ከተማ ነበርን አለች። الحديث الرابع አራተኛው ሐዲስ عن جابر بن عبد الله رضي الله تعالى عنهما ከጃቢር ኢብኑ ዓብድላህ እንደሚዘገበው أن النبي صلى الله عليه وسلم نهى ነቢዩ عليه الصلاة والسلام ከለከሉ عن لحوم الحمر الأهلية የቤት አህያዎችን ስጋ ወይም ደግሞ ለማዳ አህያዎችን ስጋ ከለከሉ። وأذن في لحوم الخيل የፈረስ ስጋዎችን ግን ፈቀዱ። ነቢዩ عليه الصلاة والسلام የአህያን ስጋ ከልክለው የቤት አህያዎችን ስጋ ከልክለው የፈረስን ስጋ ግን ፈቀዱ። ولمسلم وحده ሙስሊም ብቻ በዘገቡት ዘገባ ላይ قال ጃቢር እንዲህ አለ፣ أكلنا زمن خيبر በኸይበር ዘመን በላን፣ الخيل ኸይልን በላን፣ ፈረስን በላን፣ وحمر الوحش እንዲሁም የሜዳ አህያንም በላን፣ ዜብራውን ማለት ነው። ونهى النبي صلى الله عليه وسلم عن الحمار الأهلي ለማዳን አህያን ግን ነቢዩ عليه الصلاة والسلام ከለከሉ። የቤት አህያን ግን ስጋውን ከለከሉና አለ። እዚህ ጋር ሶስት ሐዲሶች ናቸው ያሉት። ሶስቱም ሐዲሶች ፈረስ ሐላል እንደሆነ የሚያመላክቱ ናቸው። የመጀመሪያው የአስማ ቢንቱ አቢበከር ሐዲስ ነው ያለው። ምን አለች? በነቢዩ عليه الصلاة والسلام ዘመን ፈረስን አረደንና በላን አለች። ونحن بالمدينة ለዛውም መዲና ነበረን፣ መዲና ነበረን። መዲና ነበረን ማለቷ የሑክም አልተሻረም ማለቷ ነው። ምናልባት መካ ላይ ነበርን ብትል ነቢዩ عليه الصلاة والسلام መዲና ከሄዱ በኋላ ሽረውት ይሆናል ሊባል ይችላል። ነገር ግን መዲና ላይ ነበርን ስትል ያው آخر عهده መሆኑን የሚያመላክተው በመጨረሻ በነቢዩ عليه الصلاة والسلام ክፍለ ዘመን ይሄንን ነገር እንደበሉን የሚያመላክተው። ነቢዩ عليه الصلاة والسلام ደግሞ ሰሓቦቻቸው ፈረስ እየበሉ አይተው ዝም ማለታቸው ፈረስ ሐራም አለመሆኑን ነው የሚያመላክተው ማለት ነው። ፈረስ ሐራም አለመሆኑን ያመላክታል። ሁለተኛው ሐዲስ ደግሞ የጃቢር ኢብኑ ዓብድላህ ሐዲስ ነው። ምን አለ? نهى عن الحمر الأهلية ነቢዩ عليه الصلاة والسلام ለማዳ የሆኑ አህያዎችን ስጋ ከለከሉ። የቤት አህያዎችን ስጋ ከለከሉ። ያው የምናውቀው አህያን ስጋ መብላትን ነው የከለከሉት። ለምንድነው? ነጃሳ ስለሆነ ማለት ነው። ቀጥሎ የሚመጡ ሐዲሶችም አሉ። وأذن في لحوم الخيل የፈረስ ስጋዎችን ግን ፈቀዱ። ፈረስ ሐላል ነው፣ አህያ ደግሞ ሐራም ነው ማለት ነው። ولمسلم وحده ሙስሊም ብቻ በዘገቡ ዘገባ ላይ ደግሞ قال ምን አለ? أكلنا زمن خيبر الخيل በኸይበር ዘመን ምን በላን አለ? ፈረስ በላን። ኸይበር ዘመን ብሎ ማለት ሰባተኛው ዓመተ ሂጅራ ሙስሊሞች ይሁዳዎች ላይ ዘመቻ ባደረጉ ጊዜ ማለት ነው። ኸይበር ላይ ዘመቻ ባደረጉባቸው ጊዜ የዛን ጊዜ ነው ፈረስን በላን ያለው። ሰባተኛው ዓመተ ሂጅራ ላይ ነበር። وحمر الوحش የሜዳ አህያንም ስጋ በላን። ስለዚህ ፈረስም የሜዳ አህያም ስጋ ምንድነው ሁክማቸው? ሐላል ነው ማለት ነው። ونهى النبي صلى الله عليه وسلم عن الحمار الأهلي ነቢዩ عليه الصلاة والسلام ሐራም ያደረጉት ደግሞ ምንድን ነው? የቤት አህያን ስጋ ነው። ለማዳ የሆነ አህያን ስጋን ነው ነቢዩ عليه الصلاة والسلام ሐራም ያደረጉት። ከነዚህ ሶስት ሐዲሶች የምንማረው ነገር ምንድነው? ፈረስ ሐላል እንደሆነ ነው። ይሄ ያው የአብዛኛው ዑለሞች አቋም ነው። የነ ኢማሙ ሻፊዒና የነ ኢማሙ አህመድ አቋም ነው። ከነ ኢማሙ ማሊክና ኢማሙ አቡ ሐኒፋ ተከታዮችና እነሱም ራሳቸው የተገኘው አቋም ሐራም ነው የሚል ነው። ሐራም ነው ይላሉ፣ ፈረስን ይከለክላሉ። እንደ ማስረጃ አድርጎ ደግሞ የሚያቀርቧቸው ማስረጃዎች አንደኛ ቁርአን ላይ አላህ Subhanahu Wa Ta'ala والخيل والبغال والحمير لتركبوها وزينة የሚለው ሱረቱ ነህል ላይ ያለውን አንቀጽ ነው። والخيل ፈረሶችን፣ والبغال በቅሎችን፣ والحمير እና አህዮችን አላህ Subhanahu Wa Ta'ala ለእናንተ ፈጥሮላችኋል። ለምን? لتركبوها እንድትሳፈሩትና وزينة እና እንድትዘንጡበት። እዚህ ላይ አላህ Subhanahu Wa Ta'ala ሊተአኩሉሃ አላለም። ስለዚህ አይበላም አሉ። የሚበላ ቢሆን ኖሮ ሊተርካቡሃ ከማለቱ በፊት ሊተአኩሉሃ ማለት ነበረበት አሉ። ሌላኛው ከበቅሎና ከአህያ ጋር ነው አንድ ላይ የተጠራው። በቅሎና አህያ ደግሞ ሐራምነታቸው ይታወቃል። ስለዚህ ፈረስም አንድ ላይ ከሱ ጋር የተያያዘ ሐራም ነው አሉ። በዛ ላይ ደግሞ የሚዘገቡ ضعيف የሆኑ ሁለት ሐዲሶች አሉ። አንደኛው ከኻሊድ ብን ወሊድ ነው፣ ሌላኛው ደግሞ ከሌላ ሰሐቢ የሚዘገብ ነው። እነዚህ ሁለት የሆኑ ሐዲሶችንም ይዘው ይህንን የቁርአን አንቀጽ ይዘው ፈረስን ሐራም ነው ይላሉ። ነገር ግን ሁለቱ ሐዲሶች ضعيف ናቸው ብለናል። ضعيف ከሆኑ ደግሞ አይደለም ሰሂህ የሆኑ ሐዲሶችን ተቃርነው ባይቃረኑም ራሱ ምንድን ናቸው? ተቀባይነት የላቸውም፣ ውድቅ ናቸው። ለምን? ضعيف ነው። ما بني على الضعيف فهو ضعيف። ضعيف የሆነ ነገር ላይ የተመሰረተ ነገር ሁሉ ضعيف ነው። ሁለተኛው ደግሞ እዚህ የቁርአን አንቀጽ ላይ ልትበሉት ነው አልተባለም የሚለው ማስረጃ እሱም በቂ የሆነ ምክንያት አይደለም። ለምን? እዚህ አንቀጽ ላይ አላህ Subhanahu Wa Ta'ala ልትበሉት ባይል እንኳን ፈረስ መብላት እንደሚቻል በነቢዩ ዓለይሂ ሰላቱ ወሰላም አንደበት ከተረጋገጠልን በቂ ነው። ነቢዩ ዓለይሂ ሰላቱ ወሰላም የፈቀዱት ነገር አላህ ከፈቀደው ነገር በምንም መልኩ የሚተናነስ አይደለም። ስለዚህ ማስረጃነቱ በቂ አይደለም። ሌላኛው ደግሞ ከበቅሎና ከአህያ ጋር አብሮ ተቆጥሯል መባሉ ይሄ ደላለቱል ኢቅቲራን ይባላል ዑለሞች ዘንድ ضعيف ነው። ለምን? አላህ Subhanahu Wa Ta'ala ከበቅሎና ከአህያ ጋር ፈረስን መጥራቱ የሚያመሳሰላቸው ነገር ስላለ እንጂ በሑክም ተመሳሳይ ናቸው፣ ሁሉም ሐራም ናቸው ማለታቸውን አይመላክትም። በጥቅሉ እነ ኢማሙ ማሊክ እና ኢማሙ አቡ ሐኒፋ የቀረቡት ማስረጃ በቂ አይደለም። ሰሂህ የሆነ ሐዲስ መጥቷል። ፈረስ ስጋው ሐላል ነው፣ መብላት የፈለገ ሰው መብላት ይችላል ማለት ነው። የሚከለከለው ነገር የለም። الحديث الخامس አምስተኛው ሐዲስ عن عبد الله بن أبي أوفى رضي الله تعالى عنه قال ከዓብዱላህ ኢብኑ አቢ አውፋ እንደተዘገበው ምን አለ? أصابتنا مجاعة ረሃብ አገኘን አለ። ليالي خيبر የኸይበር ሌሊቶች ረሃብ አገኘን ማለትም ረሃብ ገጠመን። فلما كان يوم خيبر የኸይበር ዕለት የሆነ ቀን ማለትም ኸይበር ላይ ዘመቻ አድርገን የተቆጣጠርናቸው ዕለት አለ وقعنا في الحمر الأهلية ለማዳ አህያዎችን አገኘን፣ የቤት አህያዎችን አገኘን። فانتحرناها ከዛ አረድናቸው። فلما غلت بها القدور ስጋዎችን ድስቶች ላይ አድርገን ድስቶቹ የተንተከተኩ ጊዜ نادى منادي رسول الله صلى الله عليه وسلم የረሱል صلى الله عليه وسلم ተጣሪ መጣራት ጀመረ። أن أكفئوا القدور ድስቶችን ገልብጧቸው። وربما قال ولا تأكلوا من لحوم الحمر شيئا ከአህያ ስጋዎች ምንም ነገር አትብሉም ሳይሉ አይቀርም። وربما قال ምናልባት ብሎም ይሆናል ولا تأكلوا አትብሉ من لحوم الحمر شيئا ከአህያ ስጋዎች ምንም ነገር አትብሉ ብሎም ሊሆን ይችላል አለ። እዚህ ላይ ዓብዱላህ ኢብን አቢ አውፋ ምንድነው የሚለው? የኸይበር ሌሊቶች ማለትም ወደ ኸይበር የዘመትንባቸው ሌሊቶች ላይ ረሃብ ገጠመን። ያው ኸይበር ቀደም እንዳለው ሰባተኛ ዓመተ ሂጅራ ላይ የተካሄደ ዘመቻ ነው። ኸይበር የተባለበትን ምክንያት ዘመቻው የተካሄደበት ቦታ ኸይበር ስለሆነ ይሁዳዎች የመሸጉበት ቦታ ስለነበረ ነው። እና ሙስሊሞች ሄደው ከበቧቸው። መጀመሪያ እነሱም አጥር ውስጥ ነበሩ። ሲከቧቸው ለተወሰኑ ሌሊቶች እነዛ እጅ አንሰጥም አሉ። ሙስሊሞች እነሱን በመክበብ ረሃብ ገጠማቸው። የያዙትም ስንቅ አለቀባቸው። ከዛ ወረራ አካሄዱና ይሁዳዎችን ተቆጣጠሯቸው በቀኑ ላይ ማለት ነው። ሲገቡ ምን አገኘን አለ? وقعنا في الحمر الأهلية የቤት አህያዎችን አገኘን፣ ለማዳ አህያዎችን አገኘን። ከዛ ርቧቸው አልነበረም፣ فانتحرناها ከዛ አህያዎችን አረድናቸው። فلما غلت بها القدور ድስት ላይ ጥደን ድስቶች የተንተከተኩ ጊዜ ስጋው ወደ መብሰል የደረሰ ጊዜ نادى منادي رسول الله صلى الله عليه وسلم ረሱል صلى الله عليه وسلم እንዲጣራ የላኩ ሰው መጣራት ጀመረ። أن أكفئوا القدور የተጣዱ ድስቶችን በጠቅላላ ድፉ የሚል ማለት ነው። ለምን? የአህያ ስጋ መሆኑን ስለሰሙ ማለት ነው። وربما قال ምናልባት ብሎም ሊሆን ይችላል ولا تأكلوا من لحوم الحمر شيئا ከአህያ ስጋዎች ምንም አትብሉም ብሎ ሊሆን ይችላል አለ። እና የአህያ ስጋ የኸይበር ዕለት ነው ሐራም የተደረገው። ዓሊ ብን አቢ ጣሊብ በዘገቡትም ዘገባ ላይ እንደመጣው ማለት ነው። ቅድም ባሳለፍነው ሐዲስ ላይም ተነግሯል። የአህያ ስጋ ሐራም ነው፣ የቤት አህያ ስጋ ማለት ነው። ሐራም ለመሆኑ ደግሞ ዑለማዎች መካከል ኺላፍ የለም። ሁሉም ዑለማዎች ይስማማሉ የተከለከለ ለመሆኑ ማለት ነው። አንዳንዶቹ እስከ ሐራምነት ደረጃ ባያደርሱትም እንኳን ማለት ነው ከራሃቱ ተንዚህ ነው ቢሉም እንኳን ነገር ግን ሐራምነታቸው የተረጋገጠ ሰሒህ በሆነ ሐዲስም የመጣ ነውና የቤት አህያ ስጋ ሐራም ነው። ሐላል ነው የተባለው የሜዳ አህያ ስጋ ነው። የሜዳ አህያ ስጋ ችግር የለውም፣ ሐላል ነው። ቅድም ባሳለፍነው ሐዲስ ላይም ተነግሯል። የፈረስም ስጋ ሐላል ነው። ግን ሐራም የተደረገው የቤት አህያ ስጋ ነው። ቀጥሎ ያለውም ሐዲስ ይህንኑ ነው የሚያጠናክረው። الحديث السادس عن أبي ثعلبة الخشني ከአቡ ሰዕለባ እንደተዘገበው قال حرم رسول الله صلى الله عليه وسلم لحوم الحمر الأهلية የቤት አህያን ስጋ ነቢዩ عليه الصلاة والسلام ሐራም አድርገዋል። ስለዚህ እነዚህ ሐዲሶች በድምሩ የቤት አህያ ስጋ ሐራም መሆኑን ያመላክቱናል ማለት ነው። الحديث السابع ሰባተኛው ሐዲስ عن ابن عباس رضي الله تعالى عنهما قال ከዓብዱላህ ብን ዓባስ እንደተዘገበው ምን አለ? دخلت ገባሁኝ አለ፣ أنا وخالد بن الوليد እኔና ኻሊድ ብን ወሊድ مع رسول الله صلى الله عليه وسلم ከረሱል ጋር ሆነን بيت ميمونة የመይሙና ቤት ገባን። መይሙና የረሱል صلى الله عليه وسلم ባለቤት ናት እና ከረሱል صلى الله عليه وسلم ሚስቶች ውስጥ የመይሙና ቤት ውስጥ ገባን አለ። ማንና ማን ናቸው? ረሱል عليه الصلاة والسلام፣ ኻሊድ ብን ወሊድና ዓብዱላህ ብን ዓባስ። فأتي بضب محنوذ ነቢዩ عليه الصلاة والسلام የተጠበሰ አርጃኖ ወይም ደግሞ እኮሎ የሚባለው ነገር መጣላቸው። فأهوى إليه رسول الله صلى الله عليه وسلم بيده ነቢዩ عليه الصلاة والسلام ለመብላት እጃቸውን ወደሱ ዘረጉ። فقال بعض النسوة ከሴቶች ውስጥ ከፊሎቹ ምን አሉ? اللاتي في بيت ميمونة የመይሙና ቤት ውስጥ ከነበሩ ሴቶች ውስጥ ከፊሎቹ ምን አሉ? أخبروا رسول الله صلى الله عليه وسلم ለረሱል صلى الله عليه وسلم ንገሯቸው እንጂ بما يريد أن يأكل ለመብላት የሚፈልጉትን ነገር የቀረበላቸውን ነገር ንገሯቸው እንጂ ምን እንደሆነ አሉ። فقلت تأكله ኢብኑ ዓባስ ምን አሉ? ትበላላችሁ እንዴ? هو ضب እሱ እኮ አርጃኖ ነው። ይሄን ነገር ትበላላችሁ እንዴ? አርጃኖ ነው አልኳቸው አለ። فرفع رسول الله صلى الله عليه وسلم يده ረሱል صلى الله عليه وسلم እጃቸውን ዘርግተው የነበረውን እጃቸውን አነሱ። فقلت أحرام هو يا رسول الله አንተ የአላህ መልእክተኛ ሆይ አርጃኖ ሐራም ነው ወይ? قال لا አይ ሐራም አይደለም። ولكنه ነገር ግን ይህ ነገር لم يكن بأرض قومي የህዝቦቼ ምድር ላይ የሚበላ ነገር አይደለም። ማለትም መካ ላይ ማይበላ ነገር ነበር። መካ ላይ ያልተለመደ ነገር ነው። فأجدني أعافه ራሴን ይሄንን ነገር ስጸየፈው ይሰማኛል። فأجدني ይሰማኛል፣ أعافه ስጸየፈው ይሰማኛል። እና ለዛ ነው ስለተጸየፍኩትኝ እንጂ ሐራም ሆኖ አይደለም፣ ያልለመድነው ምግብ ስለሆነ ነው። قال خالد ኻሊድ ምን አለ? فاجتررته ወደ እኔ ጎተትኩትኝና فأكلته በላሁትኝ። والنبي صلى الله عليه وسلم ينظر ነቢዩ عليه الصلاة والسلام እያዩ እየተመለከቱ ነበረ። قال ምን አለ ሙአሊፉ ማለት ነው رحمه الله تعالى المحنوذ ማለት بضب محنوذ አልተባለም። محنوذ ብሎ ማለት المشوي بالرضيف በድንጋይ የተጠበሰ ማለት ነው። رضيف ብሎ ማለት ደግሞ وهي الحجارة المحماة የጋለ ድንጋይ ማለት ነው። በጋለ ድንጋይ ላይ የተጠበሰ አርጃኖ ለማለት ነው። ስለዚህ محنوذ የሚባለው ምንድነው? በተጠበሰ ድንጋይ ወይም ደግሞ በጋለ ድንጋይ የሚጠበስ ማለት ነው። ያው እኛም ሐኒድ የምንለው ነገር ማለት ነው እሱ ነው። እዚህ ጋር አብዱላህ ኢብኑ አባስ ምንድነው የሚለው? እኔ ረሱል صلى الله عليه وسلم እና ኻሊድ ብን ወሊድ ሆነን መይሙና ጋር ገባን። ከዛ ነቢዩ عليه الصلاة والسلام የተጠበሰ ضب መጣላቸው፣ አርጃኖ ማለት ነው። ضب ብሎ ማለት ወይም ደግሞ ይሄ አርጃኖ የተባለው ነገር ምንድነው? ቅርጹ እንሽላሊትን ይመስላል ወይም ደግሞ በደረታቸው የሚሳቡ እንስሳቶች አይነት ነው። ነገር ግን ተለቅ ይላል። ብዙ ጊዜ የእንስሳቶችን ጡት በመጥባት ይታወቃል ይባላል። እንስሳቶች እግራቸው ላይ እንደዚህ ይጠመጠምና ጡት ይጠባል ይባላል። እሱ ነው ضب የሚባለው፣ አርጃኖ ይባላል አሉ በአማርኛ። እና እሱ ተጠብሶላቸው ነቢዩ عليه الصلاة والسلام ቀረበላቸው። ከዛ ሊበሉ ሲል እጃቸውን ልክ ሲዘረጉ መይሙና ጋር የነበሩ ሴቶች ነበሩ። ነቢዩ عليه الصلاة والسلام የቀረበላቸውና ሊበሉ የሚፈልጉትን ነገር ለምን አትነግሯቸውም ብለው ሐሳብ አቀረቡ። ከዛ አብዱላህ ኢብኑ አባስ ምን አልኳኝ አለ፣ فقلت تأكله ይሄን ነገር ትበሉታላችሁ እንዴ አልኳቸውኝ። هو ضب እሱ እኮ አርጃኖ ነው አልኳቸውኝ። فرفع رسول الله صلى الله عليه وسلم يده ነቢዩ عليه الصلاة والسلام ዘርግቶ የነበረውን እጃቸውን መለሱ አነሱ። فقلت أحرام هو يا رسول الله ሐራም ነው ወይ? قال لا ሐራም አይደለም። ስለዚህ ضب ሐራም አይደለም ማለት ነው። አርጃኖ ሐራም አይደለም። ولكنه ነገር ግን ይህ ነገር ضب ማለት ነው لم يكن بأرض قومي የህዝቦች ምድር ላይ የማይበላ ነገር ነው። ማለትም መካ ላይ ያልተለመደ ምግብ ነው። فأجدني أعافه ስለዚህ ስጸየፈው ይሰማኛል። ማለትም ራሴን ሳስበው ይሄንን ነገር እጸየፈዋለሁኝ። ከዛ አንፃር ነው ስለተጸየፍኩትኝ ነው እንጂ ሐራም ሆኖ አይደለም። ያው ይሄ የተፈጥሮ ጉዳይ ነው። አንዳንድ ጊዜ አንተ ያልለመድከውን ነገር ሰዎች ሲበሉ ስታይ ትጸየፈዋለህ እና መብላት ያቅትሃል ማለት ነው። እየተጸየፍከው የምትበላው ነገር ደግሞ ለሰውነትም ራሱ ጥሩ አይደለም። ከዛ ነቢዩ عليه الصلاة والسلام እጃቸውን ሲያነሱ قال خالد فاجتررته እኔ ጎተትኩትኝና فأكلته በላሁትኝ والنبي صلى الله عليه وسلم ينظر ነቢዩ عليه الصلاة والسلام እያዩ ማለት ነው። ስለዚህ ይሄ ضب የሚባለው ነገር ሐላል ነው።
ይፈቀዳል ማለት ነው። ضብ ብሎ ማለት ግን ድብ ማለት አይደለም። አንዳንድ ወደ አማርኛ ዑምደቱል አህካም የተረጎሙ ሰዎች ضብን ድብ ብለው ነው የተረጎሙት። ድብ አይደለም። ድብ በአረበኛ ዱብ ነው የሚባለው፣ ዳልና ባብ ማለት ነው። ይሄ ደግሞ ضብ ነው፣ በዳድ ነው። ضብና ዱብ ይለያያል። ዱብ ሐራም ነው። ይሄ ግን ضብ ነው። ضብ ደግሞ አርጃኖ አሁን ያልነው ነገር ነው። المحنوذ ማለት المشوي بالرضيف በድንጋይ የተጠበሰ ማለት ነው። وهي الحجارة المحماة የጋለ ድንጋይ ማለት ነው ረዲፍ ብሎ ማለት። ከዚህ ሐዲስ የተማርነው ነገር ምንድነው? አርጃኖ ሐላል እንደሆነ ነው። الحديث الثامن ስምንተኛው ሐዲስ عن عبد الله بن أبي أوفى ከዓብዱላህ ኢብኑ አቢ አውፋ እንደሚዘገበው قال غزونا مع رسول الله صلى الله عليه وسلم ከረሱል صلى الله عليه وسلم ጋር ዘመትን። سبع غزوات ሰባት ዘመቻዎችን نأكل الجراد በሰባቱም ዘመቻ ላይ አንበጣን ነበር የምንበላው። አንበጣ ወይም ደግሞ ፌንጣ የሚባለው ነገር ሐላል ነው ማለት ነው። እዚህ ጋር እንደምንረዳው በሌላ ሐዲስ ላይ ነብዩ عليه الصلاة والسلام እንደተናገሩት أحلت لنا ميتتان ودمان ብለዋል። ሁለት የሞቱ ነገሮች እና ሁለት ደሞች ተፈቅደውልናል። فأما الميتتان فالجراد والسمك ሁለቱ የሞቱ ነገሮች ምንድናቸው? አንበጣና ሰመክ አሳ ነው። وأما الدمان فالكبد والطحال ደሞች የተባሉ ደግሞ ጉበትና ጣፊያ ነው። ለምን ጉበትና ጣፊያ ሁለቱም የደም ስብስብ ናቸው፣ የረጉ ደም ናቸው። ሁለቱም የተፈቀዱ ናቸው። ከተከለከለው ደም እነሱ የተፈቀዱ ናቸው። ከተከለከሉ በክቶች ደግሞ መይቶች ደግሞ ጀራድና ሰመክ አንበጣና እና ደግሞ አሳ የተፈቀዱ ናቸው። እነዚህ አሳና አሳ ቅድም እንደተናገርነው ባህር ውስጥ የሚሆነው ነገር ስለሆነ በህይወትም ብታገኘው ሞቶም ብታገኘው ሐላል ነው። ደም ማፍሰስ አይፈልግም። ጀራድም ደግሞ እንደዛ ነው። አንበጣ ስታገኘው እንዲህ ዝም ብለህ ጠብሰህ መብላት እንጂ ከተመቸህ ማለት ነው የሚታረድ ነገር የለውም። ለምን ስታርደው የሚወጣው ደም ስለሌለ ማለት ነው። እንስሳቶች ለምን እንደሚታረዱ ውስጣቸው ያለው መርዛማ የሆነው ደም እንዲወጣ ነው። ይሄን አንበጣ ብታርደው ደም የለውም። ስለዚህ በህይወትም ኖረ ሞቶም ይገኝ ሐላል ነው፣ ይበላል ማለት ነው። الحديث التاسع ዘጠነኛው ሐዲስ عن زهدم بن مضرب الجرمي رضي الله عنه قال رحمه الله تعالى قال عن زهدم بن مضرب الجرمي قال كنا عند أبي موسى الأشعري አቡ ሙሳ አልአሽዓሪ ዘንድ ነበርን። فدعا بمائدة ከዛ ገበታ አስመጣ፣ የምግብ ገበታ ማለት ነው። وعليها لحم دجاج እዚህ ገበታ ላይ ደግሞ የዶሮ ስጋ ነበር። فدخل رجل من بني تيم الله ከበኑ ተይሚላ የሆነ በኑ ተይሚላ ከሚባል ጎሳ የሆነ ልጅ ገባ። أحمر ቀይ ነው። شبيه بالموالي ከአገልጋዮች ይመስላል። ማለትም أحمر ሲባል የዓረቦች መልክ አይደለም ያለው፣ የፈረንጆች መልክ ነው ያለው። شبيه بالموالي የተባለውም ለዛ ነው። መዋሊ ይመስላል። መዋሊ ማለት ከሌላ አካባቢ መጥቶ የሚያገለግሉ አገልጋዮችን ይመስላል። فقال هلم አቡ ሙሳ አልአሽዓሪ ምን አለው? ና አለው። فتلكأ ሰውየው አመነታ። فقال هلم ና ብላ አለው። فإني رأيت رسول الله صلى الله عليه وسلم يأكل منه ረሱል صلى الله عليه وسلم የዶሮ ስጋ ሲበሉ አይቻለሁኝና ናና ብላ አለው። የዛኔ በላ ማለት ነው። ከዚህ ሐዲስ ደግሞ የምንማረው ነገር ምንድን ነው? የዶሮ ስጋ ሐላል እንደሆነ ነው። ለምን ነቢዩ عليه الصلاة والسلام ስለበሉለት ማለት ነው። ነቢዩ ያደረጉት ነገር የፈጸሙት ነገር ሐላል ስለሆነ፣ ስለዚህ የዶሮ ስጋ ሐላል ነው ማለት ነው። ሐዲሱን የዘገበልን ማን ነው? ዛህደም ኢብኑ ሙደሪብ አልጀርሚ ታቢዒ ነው። አቡ ሙሳ አልአሽዓሪ ዘንድ ነበርን አለ። فدعا بمائدة አቡ ሙሳ አልአሽዓሪ ገበታ አስመጣ፣ የምግብ ገበታ ማለት ነው። وعليها لحم دجاج እዚህ ገበታ ላይ ደግሞ የዶሮ ስጋ ነበር። فدخل رجل من بني تيم الله ከበኑ ተይሚላህ ጎሳ የሆነ ሰው ገባ። أحمر ቀይ ነው። شبيه بالموالي አገልጋዮችን ይመስላል። ማለትም የዛ ጎሳ ተወላጅ ሆኖ ሳይሆን ከሌላ አካባቢ መጥቶ ከነሱ ጋር አብሮ የሚኖር መውላ ነው የሚመስለው። فقال አቡ ሙሳ አልአሽዓሪ ያለው هلم ና ብላ አለው። فتلكأ ሰውየው አመነታ፣ እምቢ አለ። ለምንድን ነው ያመነታው? ያው ዶሮ እንደምናውቀው ብዙ ጊዜ ሰገራ ምናምን ስትበላ ይታያል። ያንን አይቶ ያው የምትበላው ነገር ሐራም ነገር ስለሆነ እሷም ሐራም ትሆናለች ብሎ በማሰብ ነው። فقال هلم ና ብላ አለው። فإني رأيت رسول الله صلى الله عليه وسلم يأكل منه ነቢዩ عليه الصلاة والسلام ሲበሉ አይቻቸዋለሁኝና ና ብላ። ስለዚህ ዶሮ ስጋ ሐላል ነው። ነገር ግን ዶሮ አጠቃላይ ቀለቧ ሐራም ነገር ከሆነ ነጃሳ ነገር ከሆነ ያው እስክትጸዳ ድረስ ይጠበቃል። በዛ ሁኔታ ላይ አትበላም። አይደለም ዶሮ፣ ሌላም እንስሳቶች ቀለባቸው ነጃሳ ነገር ከሆነ በዛን ሰዓት ጀላላ ይባላሉ፣ አይበሉም። ያ ውስጣቸው የገባው ነጃሳው ነገር ከሰውነታቸው እስኪወጣ ድረስ። እንዴት ነው ሊወጣ የሚችለው? ተይዘው ንጹህ የሆነ ነገር ለ3 ቀን ድረስ ይቀለባሉ።
3 ቀን ሲቀለቡ ንጹህ የሆነ ነገር ውስጣቸው የነበረው ነጃሳ ነገር በዛ ይወጣል። ከዛ በኋላ ይበላሉ ማለት ነው። ነገር ግን ነጃሳ እየበሉ በዛን ሰዓት አይበሉም። ነገር ግን ይሄንን የምንለው ነጃሳ ነገር ብቻ የሚበሉ ከሆነ ነው። ነጃሳና ሐላሉ እንግዲህ እየቀላቀሉ የሚበሉ ከሆነ እና ሐላል የሆነው ነገር ጣሂር የሆነው ነገር የሚበዛ ከሆነ ችግር የለውም። ነጃሳው የሚበዛ ከሆነ ደግሞ ወደ ነጃሳው ያደላል ማለት ነው እንጂ ዶሮ አስሉ ሐላል ነው። الحديث العاشر 10ኛው ሐዲስ የባቡም የመጨረሻው ሐዲስ ነው። عن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم ምን አሉ? إذا أكل أحدكم طعاما አንዳችሁ ምግብ ሲበላ فلا يمسح يده እጁን አይጥረግ حتى يلعقها እስኪልሳት ድረስ أو يلعقها ወይም ደግሞ እስኪያስልሳት ድረስ እጁን አይጥረግ ወይም ደግሞ አይታጠብ አሉ። ይሄ ከምግብ አዳቦች ውስጥ ነው። ከምግብ አዳቦች ውስጥ ነው። አንድ ሰው ምግቡን በልቶ ሲጨርስ ጣቶቹ ላይ ያሉ ነገሮችን ሳይልሳቸው ዝም ብሎ መታጠብ የለበትም። ለምን ከተባለ ነቢዩ عليه الصلاة والسلام በሌላ ሐዲስ ላይ እንደተናገሩት فإنه لا يدري في أي طعامه البركة፣ በረካው የትኛው ምግብ ላይ እንዳለ አያውቅም። የበላው ላይ ይሁን እዚህ ጣቱ ላይ የተራረፉት ላይ ይሁን አይታወቅም። ስለዚህ የበላውን ነገር ጣቱ ላይ ያለውንም ሳይቀር ልሶ መብላት አለበት። ሰሃን ላይም ራሱ ያለውንም ጠራርጎ መብላት አለበት ማለት ነው። መታጠብ የለበት። ደግሞ ጣቱ ላይ የተወሰነ የምግብ ትርፍራፊ እያለ ከታጠበ ያ እጁ ላይ ያለው ትርፍራፊ ነገር ይባክናል። የአላህ Subhanahu Wa Ta'ala ኒዕማ ነው። በዚህ መልኩ ማባከን አያስፈልግም። ምንድን መደረግ ያለበት? ተልሶ ወደ ሆድ መግባት አለበት ማለት ነው። ሲጀምር ደግሞ መጀመሪያ የምታቀርበውም ነገር በቂ አንተ በልተህ የምትጨርሰው ያህል መሆን አለበት። ከልክ በላይ አቅርበህ ልክ አረቦች እንደሚያደርጉት ማለት ነው። ቤቱን በሚያክል ትልቅ ሳፋ አቅርበው ከዛ ትንሽ ነው ቀምሶ የሚነሳውና የሚደፋው። እንደዛ መሆን የለበትም። ይሄ በጣም ከልክ ያለፈ ኢስራፍ ነው። ثم لتسألن يومئذ عن النعيم አላህ Subhanahu Wa Ta'ala እንዳለው ይጠይቃል። አላህ የዋለልህን ኒዕማ ይጠይቃል ለቂያም ዕለት። እንደዛ እንዳይከሰት መብላት የምትችለውን ያህል አቅርብ። ከዛ የቀረበልን ነገር ጠራርገህ በልተህ እጅህ ላይ ሳይቀር ያለውን ነገር መላስ አለብህ። አንተ መላስ ካልቻልክ ማስላስ አለብህ በልጆችህና በመሳሰሉ ሰዎች ማለት ነው። እንግዲህ እዚህ ባብ ላይ ሸሪዓው ሐራም ካደረጋቸው ነገሮች ውስጥ የተወሰኑትን አይተናል። ሐላል መሆናቸውም የተነገሩ ነገሮችን አይተናል። ምን ብለናል? መጀመሪያ ላይ ስንገባ ያው የባህር እንስሳቶች ሁሉም ሐላል ናቸው፣ ሞተው የሚገኙ በህይወትም ቢገኙ ማለት ነው። የብስ ላይ ያሉት ደግሞ አስላቸው ሐላል ነው፣ ሸሪዓው ሐራም ያደረጋቸው ነገሮች ብቻ ሲቀር። ስለዚህ ይሄ ነገር ሐላል ነው መባል አይደለም እኛ የሚያስፈልገን ይሄ ነገር ሐራም ነው የሚለው ብቻ ነው። ሐራም ናቸው የተባሉትን ብቻ ይዘን ከዛ ውጭ ያሉትን ደግሞ ሐላል ናቸው ብለን እንበላለን ማለት ነው። ሸሪዓው ሐራም ያደረጋቸው ነገሮች በጥቅሉ ማለት ነው እንደ ቃዒዳ 10 ነጥቦች ይቀመጣሉ። ከነዚህ ውስጥ የመጀመሪያው ሸሪዓው ይሄ ነገር ሐራም መሆኑ በግልጽ ያስቀመጠው ነገር ከሆነ፣ ሐራም ነው ብሎ የተናገረ ነገር ከሆነ፣ ለምሳሌ ቅድም እንዳሳለፍነው ለማዳ አህያዎች፣ የቤት አህያዎች ሸሪዓው ሐራም ናቸው ብሏል። ሐራም ይሆናል ማለት ነው በቁርአን ወይም በሐዲስ ሐራምነታቸው የተቀመጠ ከሆነ። ሁለተኛ ደግሞ እንደ ቃዒዳ ሸሪዓው ያስቀመጠበት ነገር ካለ፣ እንደ ቃዒዳ ሸሪዓው ያስቀመጠበት ነገር ካለ፣ ለምሳሌ የክራንች ጥርስ ያለው አውሬ ሁሉ ሐራም ነው። እንዲሁም ደግሞ ማደኛ ጥፍር ያላቸው አዋፋት በጠቅላላም ሐራም ናቸው ብሎ ያስቀመጠው ቃዒዳ አለ። ስለዚህ ማንኛውም አዳኝ እንስሳት የክራንች ጥርስ ያለው ከሆነ ሐራም ነው ማለት ነው፣ ያድናልና። ማንኛውም በራሪ የሚያድንበት ጥፍር ካለውም ሐራም ይሆናል ማለት ነው። ይሄ ሁለተኛው ነው። ሶስተኛ ደግሞ ነጃሳነቱ የሚታወቅ ከሆነ፣ ኸቢትነቱ የሚታወቅ ከሆነ፣ ወዩሕሉ ለሁም الطيبات ወዩሐሪሙ ዐለይሂም الخባኢት አይደል የተባለው፣ ኸቢትነቱ የሚታወቅ ከሆነ ይሄ በማን ነው የሚታወቀው? ይሄ ሁሉም ሀገር የራሱ የሆነ ባህል አለው። ለምሳሌ አንተ ጋር ኸቢት የሆነው ነገር ቻይና ስትሄድ ጠይብ ሊሆን ይችላል። እነሱ ጋር ኸቢት የሚባል ነገር ስለሌለ ማለት ነው። የሚታየው በአረቦች ባህል ነው። በእነሱ ባህል ነው የሚለካው። አረቦች ጠይብ ያሉት ነገር ጠይብ ነው፣ ኸቢት ነው ያሉት ነገር ደግሞ ኸቢት ነው። ስለዚህ እንደ አይጥ፣ እባብ እና የመሳሰሉ ነገሮች ምንድን ናቸው? ኸቢት ናቸው በአረቦች ባህል። ስለዚህ እነዚህም ሐራም ይሆናሉ ማለት ነው። አራተኛው ሸሪዓው ግደሉት ብሎ ያዘዘው ነገር፣ ሸሪዓው እንድትገለው ያዘዘህ ነገር መብላት ሐራም ይሆናል። ለምሳሌ እባብን ግደለው ብሎሃል፣ ጊንጥን ግደለው ብሎሃል፣ እነሱን መብላት ሐራም ይሆናል ማለት ነው። አምስተኛው ሸሪዓው እንዳትገለው የከለከለህ ነገር፣ ያንን ነገር አትግደሉት ብሎ ሸሪዓው ከልክሎ ከሆነ ያን ነገር መብላት አትችልም። ለምን? ያን ነገር ለመብላት ምን ያስፈልጋል? ማረድ ያስፈልጋል። እንዳትገድል ደግሞ ሸሪዓው ከልክሎሃል። ስለዚህ ያን ነገር መብላት አይቻልም ማለት ነው። ለምሳሌ ዲፍዳዕ እንቁራሪት ማለት ነው። እንቁራሪት ሐራም ነው፣ ሸሪዓው አትግደሉት ብሏል። ስለዚህ መብላት አይቻልም ማለት ነው። እና የመሳሰሉ ነገሮችም አሉ። ስድስተኛው ይህ ነገር የበከተን ነገር መብላት የሚታወቅ ከሆነ፣ የበከተን ነገር መብላት የሚታወቁ እንስሳቶችና አዋፋት አሉ። ለምሳሌ አሞራ፣ ንስር አሞራ ማለት ነው። የበከተን ነገር መብላት ትታወቃለች። ጥንብ አንሳ እና የመሳሰሉ ነገሮች። እነዚህ ነገሮች የበከተን ነገር መብላት የሚታወቁ በመሆናቸው ምንድናቸው? ሐራም ናቸው ማለት ነው። ሰባተኛው ሐላልና ሐራም ከሆነ እንስሳት የተዋለደ ሐራምነቱ የሚታወቅ እንስሳ አለ። ለምሳሌ አሳማ አለ፣ ወይንም ደግሞ የቤት አህያ አለ። እና ደግሞ ሐላልነቱ የሚታወቅ ደግሞ ሌላ ነገር አለ። ለምሳሌ በቅሎ ሐራም ነው። በቅሎ ከየት ነው የሚገኘው? ከአህያና ከፈረስ። ፈረስ ሐላል ነው ብለናል። አህያ ደግሞ ሐራም ነው ብለናል። ከሁለቱ የሚወለደው በቅሎ ደግሞ ሐራም ይሆናል። ለምን? ሐራም የሆነው አህያ ድርሻ ስላለው ማለት ነው እሱ ላይ። ስለዚህ ከሐላልና ከሐራም እንስሳ የተዋለደም ከሆነ ምንድን የሆነው ሐራም ይሆናል ማለት ነው። ስምንተኛው ሰውነት የሚጎዳ ከሆነ እሱም ሐራም። ለምሳሌ መርዛማ የሆኑ እንስሳቶች አሉ፣ መርዛማ የሆኑ ዛፎች አሉ። እነዚህ ነገሮች ሐራም ናቸው። እንዲሁም ደግሞ አስካሪ የሆኑ ዛፎች አሉ። አስካሪ ለምሳሌ ጌሾ ወደ ኸምርነት ይቀየራል። ወደ ኸምርነት በተቀየረበት ሰዓት መጠጣት አይፈቀድም ማለት ነው። ወይን አስሉ ሐላል ነው፣ ግን ወደ ኸምርነት ሲቀየር ሐራም ይሆናል። ሰውነትን ስለሚጎዳ አቅልን ስለሚጎዳ ማለት ነው። ዘጠነኛው ከጊዜ በኋላ ወደ ነጃሳነት የተቀየረ እንስሳ፣ ይሄ ቅድም እንዳልነው ጀላላ የምትባለው አይነት እንስሳ ማለት ነው። ጧሃራ ነበረች፣ ነገር ግን ሐራምን ነገር በመመገብ ወደ ነጃሳነት ተቀየረች። እስክትጸዳ ድረስ እሷን መብላት ሐራም ይሆናል ማለት ነው። ለምሳሌ ፍየል አለ። ይህ ፍየል ለብዙ ጊዜ ነጃሳን ነገር በመቀለብ በመብላት ነው ያደገው። በዛ ሁኔታ ላይ ይህ ፍየል ጀላላ ይባላል፣ መብላት አይቻልም እስኪጸዳ ድረስ። በምን መልኩ ይጸዳል? 3 ቀን ንጹህ ነገር በማብላት ማለት ነው። እንዲሁም እጽዋቱን ነጃሳ የሆነ ነገር የምታጠጣው ከሆነ ያ እጽዋት ያፈራውን ፍሬ መብላት አትችልም። ለምን? በነጃሳ የበቀለ ነው። ያ እጽዋት ጣሃራ እንዲሆን ለተወሰነ ጊዜ ጣሃራ የሆነ ውሃ መጠጣት አለበት ማለት ነው። አስረኛው ሸሪዓዊ ባልሆነ እርድ የታረደ፣ ሸሪዓዊ ባልሆነ እርድ የታረደም ከሆነ የማይበላ የተከለከለ ይሆናል። ያው ሸሪዓዊ በሆነ እርድ ያልታረደ ሲባል በራሱ ጊዜ የሞተ የበከተ ነው፣ ወይንም ተገጭቶ ከሆነ ወይም ከሆነ ነገር ላይ ወድቆ ወይም ደግሞ በሆነ አጋጣሚ ሞተ ከሆነ ይሄ ሐራም ይሆናል ማለት ነው፣ በክት ነውና። ሸሪዓዊ የሆነ እርድ ነው ስንል ደግሞ አራት መስፈርቶች አሉት። ሸሪዓዊ የሆነ እርድ አራት መስፈርቶች አሉት። ከአራቱ መስፈርቶች አንዱ ከጎደለ ያ እርድ ሸሪዓዊ አይደለምና መብላት አይቻልም ማለት ነው። ስለዚህ ሸሪዓዊ በሆነ እርድ የታረደ ብቻ ነው የሚበላው። ሸሪዓዊ በሆነ እርድ ያልታረደ ከሆነ ደግሞ አይበላም። አንድ እርድ ሸሪዓዊ እርድ ነው የምንለው አራት መስፈርቶችን ሲያሟላ፣ አንደኛው አራጁ ለእርድ ብቁ መሆን አለበት። ለእርድ ብቁ መሆን አለበት ስንል ዓቂል መሆን አለበት። መጅኑን ያረደው ወይንም ሰክራን ያረደው ሐላል አይሆንም ማለት ነው። ሙመይዝ መሆን አለበት፣ ነገራቶችን የሚለይ። ህፃን ልጅ ነገራቶችን የማይለይ ከሆነ ያረደው ነገር አይበላም ማለት ነው። ሙስሊመን አው ኪታብየን፣ ያረደው ሙስሊም ወይም ደግሞ አህሉ ኪታብ መሆን አለበት። ይሄ ከአራጁ አንጻር ነው። ሁለተኛው ከማረጃው መሳሪያ አንጻር ደግሞ የሚያርደው ስለታማና መቁረጥ በሚችል ነገር መሆን አለበት። እሱም ጥርስና ጥፍር የሌለበት፣ በጥርስና በጥፍርና በአጥንት አይታረድም፣ ሸሪዓው ከልክሏል። ከነዚህ ነገሮች ውጪ ከጥፍር ከጥርስና ከአጥንት ውጪ ባሉ ነገሮች በፈለገው ነገር ሊሆን ይችላል። ብረት ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ ፕላስቲክ ሊሆን ይችላል። የፈለገው ነገር ይሁን ከአጥንት ከጥርስና ከጥፍር ውጪ ባለ ነገር የታረደ መሆን አለበት። እንግዲህ መታረድ አለበት፣ ደም መፍሰስ አለበት ማለት ነው። በማሽንም ቢሆን ይታረድ። ነገር ግን ጭንቅላቱን መታው ጥለኸው ከዛ ዝም ብለህ ወደ መግፈፍ መግባት አትችልም። በክት ነው የሚሆነው ማለት ነው። መታረድ አለበት፣ መቆረጥ አለበት። ሶስተኛው ደግሞ ሲታረድ እና ሲቆረጥ ሶስት ነገሮች መቆረጥ አለባቸው። አንደኛው ሑልቁም መቆረጥ አለበት። ሑልቁም ማለት የምንተነፍስበት ትንፋሻችን ወደ ውስጥ የሚገባበት የሚወጣበት የሰውነታችን ክፍል ነው። ሑልቁም ጎሮሮ ማለት ነው። ሌላኛው ደግሞ መሪ የሚባለው ነው፣ የምግብ መመላለሻ ጎሮሮ ነው። ሶስተኛ ደግሞ ወጅዳን የሚባሉ ነገሮች አሉ። ሁለቱ የደም ቱቦች የደም ጋኖች አሉ፣ በቀኝና በግራ በኩል ያሉ። እነዚህ ሶስት ነገሮች መቆረጥ አለባቸው በደንብ ማለት ነው። ደሙ በደንብ መፍሰስ አለበት። አራተኛው አተስሚየቱ ዐንደ ዘብሒ፣ ሊታረድ ሲል ቢስሚላህ ተብሎ የታረደ መሆን አለበት። ለአላህ ተብሎ የታረደ መሆን አለበት ማለት ነው። ለጣዖት የታረደ ከሆነ አይበላም፣ በክት ነው። ከበክትም የባሰ ነው የሚሆነው። ስለዚህ ለአላህ ተብሎ በአላህ ስም የታረደ መሆን አለበት ማለት ነው። እነዚህ አራት መስፈርቶችን ያሟላ ከሆነ ያ እርድ ሸሪዓዊ የሆነ እርድ ነው። ከአራቱ አንዱን ያጣ ከሆነ ደግሞ እርዱ ምንድነው? ሸሪዓዊ ያልሆነ እርድ ነው።
ሸሪዓዊ ያልሆነ እርድ ደግሞ ምንድነው? በክት ነው ማለት ነው። ስለዚህ ሐራም ይሆናል ማለት ነው። እነዚህ 10 መለኪያዎች አሉ። በእነዚህ በ10 መለኪያዎች ተጠቅመን ሐላልና ሐራም የሆኑ ነገሮችን መለየት እንችላለን ማለት ነው። ደርሳችን እዚህ ላይ እናበቃለን። هذا وبالله التوفيق።